ሰላሜ ይፍለቀለቃል በውስጤ። ኢየሱስ ሰላም ነው። እሱ የሕይወት ውሃ ምንጭ ነው። ሰላም የሚገኘው በእርሱ ብቻ ነው። እንደ ወንዝ የሚፍለቀለቅ፣ እንደ ምንጭ የሆነ ሰላም በሕይወታችሁ ላይ ማግኘትን የምትፈልጉ ከሆነ አንድ ነገር አበረታታችኋለሁ። መንገዳችሁን ከኢየሱስ ጋር አድርጉ። እንዲህ ብላችሁ ለመዘመር አቅምን ታገኛላችሁ። እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ ይፍለቀለቃል በውስጤ። እንደ ምንጭ ነው ሰላሜ፣ እንደ ምንጭ ነው ሰላሜ፣ ይፍለቀለቃል በውስጤ። ኢየሱስ የሌለው ነፍስ ከንቱ ነው። ኢየሱስ ሕይወት፣ እውነት፣ ደግሞ መንገድ ነው። ኢየሱስ ያለው ሕይወት በጣም አስቸጋሪ በሆነ ሕይወት ውስጥ ሆኖ እንኳን ሰላም ይኖረዋል። በጣም በሚያስጨንቅ ዓለም ውስጥ ሆኖ እንደዚህ ወንዝ የሚወርድ፣ እንደ ምንጭ የሚፍለቀለቅ ሰላም ይኖረዋል። ስለዚህ ጥያቄው ይህ ነው፣ ወንድሜ፣ እህቴ፣ በእርግጥ ይህ ኢየሱስ በሕይወትሽ እና በሕይወት ውስጥ አለ ወይ? ኢየሱስ ካለ ሁሉም ነገር አለ። በኢየሱስ ሁሉን ማለፍ፣ በኢየሱስ መከናወን፣ በኢየሱስ ደግሞ ሰላምን ማግኘት ትችላለህ። እንደ ወንዝ የሆነ ሰላም ይሆንልሃል። ከሁኔታ በላይ መራመድ ትጀምራለህ። የዚህ ዓለም ነገር እንደ ተራ ነገር እየቆጠርክ የዚህ ዓለምን ነገር፣ የዚህ ዓለምን ክፋት፣ የዚህ ዓለምን ጭንቀት፣ የዚህ ዓለምን በሽታ እንደ ተራ ነገር ታልፈዋለህ። Even ዛሬ ላይ በሕይወት እያጋጠመ ያለውን አስቸጋሪ የመሰለ ነገር የሰላም አምላክ እርሱ ወደ ውስጥ ሲገባ እየተውከው እየቀለለ ትሄዳለህ። ኢየሱስ ሰላም ነው። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም አለ። ይህ አየሽ፣ ዓለም እንደማይሰጠው አይነት የሆነ ሰላም የሚገኘው፣ ዘላለማዊ የሆነ ሰላም የሚገኘው በማን ነው? በኢየሱስ ነው። ስለዚህ ወዳጄ፣ ኢየሱስን በሕይወት ላይ ጋብዘው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ደግሞ እገባለሁ፣ አብሬም ደግሞ dine አደርጋለሁ፣ እበላለሁ ይላል። ስለዚህ ሰላምን በሕይወት ለመለማመድ በር መክፈት ይጠበቅብሃል። ስለዚህ ወዳጄ፣ ይህንን ቪዲዮ የምትመለከት እና የምትመለከች ወዳጄ ሆይ፣ ኢየሱስ ሰላም ነው። በበርሽ ቆሞ ያንኳኳል። ክፈትለት፣ እረፍት ይሆንሃል። ክፈትለት፣ ሰላም ይሆናል። እግዚአብሔር ይባርክህ። እርሱ ሰላም ነው።